ሰላም ሰላም፣ ውድ የተከበራችሁ እንቁና ድንቅ የሆናችሁ የመዳም ቅመሞች እንዴት ናችሁ? ልኝ ሰላም ናችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ወደ ገደለው ስገባ ትናንትና በተለቀቀው ቪዲዮ ቲክቶክ ላይ ትናንትና የእህቶቻችን ጠፍተው የሚሰሩ እህቶቻችን መጋዘን ውስጥ ተከማችተው ተፖስቶ ነበረ። እሱም ፎቶ አስደግፋ መጥፋት የሚፈልግ ሰው ደሞዝ ይሄን ያክል እያለች አንድ እህታችን በስነ ስርዓት የሚሰሩ ልጆች እያነሳሳች መጥፎ አደጋ ውስጥ እንዲገቡ ስታበረታታ ነበረ። እኔም ደግሞ እሱን በተመለከተ ቲክቶክ ላይ እሱን ድጋፍ አድርጌ ተናግሬ ነበረ። በ comment ኤ ስር ብዙ እህቶቼ እኔም ልጠፋ አስቤ ነበር፣ ልጠፋ አስቤ ነበር ብለው ብዙዎቹ ያወራሉ። እና ምን ልላችሁ ፈልጌ ነው፣ እኔ ጠፍታችሁ እንዳትሰሩ ልላችሁ ፈልጌ ነው። ምክንያቱም በዚህ ሰዓት ጠፍቼ ልስራ ማለት ህይወትሽን አደጋው ላይ ጣልሽው ማለት ነው። እነሱ እንደዚህ እያከማቹ አይታችሁ ከሆነ ቪዲዮ በጣም ልብ ይሰብራል። እነሱ እንደዚህ እያከማቹ ለማንም መስሪ ለማንም ፓኪስታን እየሸጡ በእናንተ ላይ በህይወታችሁ ላይ ቁማር እየተጫወቱ የራሳቸው ሀብታቸው ሱሳቸው እያጠናከሩ እናንተ አደጋ ላይ እየጣሉ ነው ያሉት የሚገኙት ማለት ነው። ልንገራችሁ፣ በዚህ ሰዓት አሁን በዚህ በኮሮና ሰዓት ስራ የሚባል ነገር የለም። አይደለም እናንተ ገና አዲስ fresh ጠፊዎች ይቅርና ማለት ነው። ከዚህ በፊት አዲስ ህግ ወጥቶ በተሰራው ወረቀት በተሰጣቸው የተሰጣቸው የሚያሳድሱ ልጆች ራሱ ስራ የላቸውም። ስራ ጠፍቷል። Even እንኳን መዳም ቤት ራሱ ስትሰሪ እኮ ደሞዝ እኮ እንደፊቱ አይደለም። ታውቂያለሽ አይደል? ታውቃላችሁ ብዙዎቻችሁ እንደፊቱ አይደለም። ሰራተኛ የሚባል ነገር ስራ ጠፍቶበታል። እሷ እኮ የምትቀጥርሽ አረብ ቤት ወስዳ አይደለም የምትቀጥርሽ፣ ለማንም ፓኪስታን ነው የምትሽጥሽ፣ ለማንም መስሪ ነው የምትሽጥሽ። በህይወትሽ ላይ ቁማር ነው የምትጫወትብሽ፣ foul ነው የሚሰሩብሽ። ወረቀት አይደለም እናንተ ማለት ወረቀት ያላቸው እንኳን መስራት ስራ የላቸውም። አሁን በዚህ ሰዓት ላይ ማለት ነው ሁሉም የሌላ ሀገር ዜጋ ነው የሚቀጥሯችሁ። ታውቃላችሁ፣ የአረቦች አይደለም እናንተ የሚቀጥሩት፣ የሌላ ሀገር ዜጋ ነው እናንተ የሚቀጥሯችሁ። እነሱ ራሱ በዚህ ኮሮና ምክንያት ስራ ጠፍቶባቸው ማለት ነው አገራቸው እየገቡ ነው ያሉት። ስራ የለም። እና ከቀበሌ ቀበሌ ስትሸጋገሪ ራሱ ወረቀትና ፓስፖርት ይጠይቁሻል። አለ ወረቀትና አለ ፓስፖርት አትሸጋገሪም። በፊት ይሄ ኮሮና ሳይመጣ በፊት ከዚህ ቻርጃ፣ ከዚህ አቡዳቢ፣ ከዚህ እንትን ከልባ እየሄድሽ እየተሽከረከርሽ መስራት ትችይ ነበር። አሁን ከቀበሌ ከቀበሌ ይኸውልሽ ከውጭ ካለሽበት ቤት ሱቅ ለመውጣት ሰቀቀን ነው። ተፍቲሽ አለ፣ ፖሊሶች አሉ። በጣም አሁን ጥብቅ ነው። በዚህ ኮሮና ይሄ ኮሮና በመጣበት ሰዓት ምንም አይነት ውጪ ላይ የሚመቻች ምቾት የለም። ሲጀመር ደግሞ አንቺ የመጣሽው ለዓላማ እስከሆነ ድረስ መዳም ቤት ለምን 500 ደርሃም አይሆንም? ስሪ። ውጭ ወጥተሽ ህይወትሽን አደጋ ላይ ከምትጥይ። እሷ እየደወለችላችሁ ደሞዝ በዚህ ያክል እንደዚህ አይነት ስራ ነው፣ ስራ አይበዛባችሁም፣ እንደዚህ ነው የምትሰሩት፣ ይሄን ያክል ደሞዝ ይከፈልሻል፣ እንደዚህ ኢጃዛ አለሽ ምናምን እያሉ እየጀነጀኗችሁ ይዟችሁ ይወጣሉ። ከዛ ወጥታስ መጋዘን ታከማችሻለች። 2 ወር 3 ወር ትቀመጫለሽ አለ ስራ። ከዛ በኋላ ግራ ሲገባሽ አንቺም እንደዚህ ከወንድ ጋር እንድትሆኚ ሀሳብ ታመጣልሻለች። አንቺም ምንም አማራጭ የለሽም። ሳትወጂ በግድሽ እዛ ህይወት ውስጥ ገብተሽ ትዘፈቂያለሽ። ህይወትሽን አደጋ ላይ ትጥያለሽ። ከዛ ያን ሱስ አንድ የለመድሽው ማለት ዘበት ነው። ወደ ሀገርም አትገቢም፣ ህይወትሽም አይቀየርም፣ ህይወትሽም አይለወጥም። እኔ እውነት ልንገራችሁ ጓደኞች አሉኝ ጠፍተው የሚሰሩ ጓደኞች ማለት ነው። እናቱ ቤት የሚሰሩ አራት ሰራተኛ በአንድ ጠፍተዋል። እናቷ ቤት የሚሰሩት የሰሪ እናቱ የሚሰሩት ሁለት ሰራተኛ ጠፍተዋል። ግን ከስድስቱ ከጠፉት ውስጥ አንዷ ብቻ ናት ቁም ነገረኛ ሆነ ቁጭ ያለችው። ሌሎቹ ግን እንዳለ ልክስክስ ሆነው በየመንገዱ በየጃዛ ቤቱ ተዘፍዝፈው በቃ ራሳቸው ህይወታቸው በቢዝነስ ነው የሚያጫውቱት፣ ቢዝነስ እየሰሩ። እቺ ግን ጎበዝ ናት። አገር ውስጥ ተሰቃይታ አፈር ድሜ በልታ በራሷ ጥራ ግራ ነው እዚህ አረብ ሀገር የመጣችው። ዛሬ ላይ ግን ስኬታማ ሆና አዲስ አበባ ላይ መሬት ገዝታ ኮንዶሚኒየም ቤት እጣ ደርሷት ቁም ነገር ላይ ያለችው። ደግሞ ጠፍታችሁ ደግሞ የምሰሩ ልጆች አንድ ቤት ከገባችሁ አትውጡ።
እዚህ እኛ አትውጡ። ለምን ታውቃላችሁ? እናንተ ደሞዝ ታማርጣላችሁ፣ ስራ ታማርጣላችሁ። ምክንያቱም እናንተ በየኢጃዛ ቤቱ እየሄዳችሁ መዝለል ስለሆነ የለመዳችሁት እዛኛው ቤት ስትገቡ የሆነ ነገር ካልተመቻችሁ ጥላችሁ ነው የምትወጡት። ከዛ ሄደሽ ኢጃዛ ቤት የቤት ኪራይ አለብሽ፣ ቀለብ አለብሽ፣ የምትጠጪ የምትበይው በራስሽ ነው፣ የምትለብሺው በራስሽ ነው፣ ታክሲ የምትንቀሳቀሽው በራስሽ ነው። ትሰሪያለሽ እዛ ነው። ጠፍተው የሚሰሩ ልጆች ቁም ነገር እኔ ቁም ነገረኛ ሆኗል ብዬ እኔ ዘበት ነው። መዳም ቤት እኮ 500 ድርሃም ብትሰሪ ቁም ነገር አለው። ጠፍተሽ ስትሰሪ ፎቶ ብቻ ነው የምታተርፊ። ፎቶ ብቻ በቃ ፎቶ ሰልፊ ትነሻለሽ። የፈለግሽበት ፎቅ እየሄድሽ ሰልፊ ትነሻለሽ። የፈለግሽው ሱፐር ማርኬት እየሄድሽ ልብስሽን ትገዣለሽ፣ ብቱቱሽን ትለቃቅሚያለሽ። የፈለግሽውን ነገር ሆቴል እየሄድሽ ትበያለሽ፣ ትጠጫለሽ። በየባህሩ እየሄድሽ ትዝናኛለሽ። ታክሲ እያወጣሽ የትም ቦታ ትዘያለሽ። በየቦታ እየሄድሽ ሺሻሽን ትስቢያለሽ። ኸላስ በቃ ህይወታችን እንደዚህ ነው። በቃ አንዴ ከተነካካሽ። ስለዚህ እናንተ አርፋችሁ ቁጭ በሉ። መዳም ቤት ያላችሁ ልጆች አርፋችሁ ቁጭ በሉ። ውጭ አትውጡ። ደሞዝን አትዩ። የገንዘብ ብዛት አትዩ። የገንዘብ ብዛት ምንም አያደርግም። ዋና ጤንነትሽ ይበልጣል። ራስሽን አድኚ። ታሞ ከመማቀቅ አስቀድሞ መጠንቀቅ። የሌላ ሀገር ዜጋ እያሉ ምላሳቸው እየላሱ ቪዲዮ እዚህ ላይ post የሚያደርጉት፣ ሚዲያ ላይ የሚለቁት እህቶቼ እህቶቼ ብዬም አልጠራቸውም። አስነዋሪ ነገር፣ አስጠያፊ ነገር እያደረጉ። ቆዩ ያ ሌላ ሀገር ዜጋ የምታገቡት ውበቱን አይታችሁ ነው? አፍንጫ ስለቆመ ነው? ቀይ ስለሆነ ነው? ወይስ ይሄ ኮልኮሎ መኪና? ይሄ እኮ መኪና የ20,000 ብር እና የ15,000 ድርሃም መኪና ነው። እሱ እኮ 20,000 ብር እኮ ድርሃም ማለት 2 ዓመት፣ 1 ዓመት ከ8 ወር ብትሰሪ የምታገኙ ገንዘብ ነው። በዛ ደግሞ ምንዛሬ ጨምሯል። አገር ገብተሽ የፈለግሽውን የሰራ መኪና የሰራም ታክሲ መግዛት ትችያለሽ። እሱ እኮ አገሩ ላይ እኮ ልንገራችሁ ባለትዳር ነው፣ የልጆች አባት ነው። እሱም ለስራ ነው እዚህ ሀገር መጥቶ ከእናንተ ጋር የሚማግጠው። ነገ አንቺ አስረግዞሽ ምን ልትሆኝ ነው? ምን ልትውጭ ነው? ሲጀመር ደግሞ ሳትመረመሩ ነው የምትጋደሙት። ምርመራ የሚባል ነገር የለም። በቃ ነጭ ነዋ፣ በሽታ የለበትም። በቃ በርገር ይገዛልሻል፣ የፈለገበት ቦታ ያዝናናሻል። ለአንቺ ትልቅ ደስታሽ፣ ትልቅ ሀብትሽ ነው። ነገ እኮ አርግዘሽ አንቺ የምትሆኚ ነገር ስታጪ ታውቃላችሁ። አረብ ሀገር ላይ ባልና ሚስት ካልሆነ ልጅ አያልፍም። ባልና ሚስት ሆነሽ ፈርመሽ ካልሆነ ልጅ አያልፍም። የሌላ ሀገር ዜጋ ወልደሽ አገር ስትገቢ እንዴት ነው ልጅ ይዘሽ የምትገቢው? ይዘሽ መግባት አትችይም። አረቦች ነው የሚወስዱብሽ። እኔ አንድ ልንገራችሁ፣ የሌላ ሀገር ዜጋ አግብቼ ከሚኮተኩተኝ የሀገሬ ዶሮ ይኮትኩተኝ፣ የሀገሬ ዶሮ ይኮትኩተኝ። የእውነት ነው የምላችሁ። አገር ላይ እኮ ገንዘብ ካለሽ የፈለግሽው ለምን ሸፋፋ አይሆንም? ለምን ብራኬት ለምን ቆማጣ ራሱ አይሆንም? ዋና ጭንቅላቱ ነው፣ አስተሳሰቡ። ለእኔ ጥሩ ፍቅር ከሰጠኝ፣ ማንነቴን ካከበረልኝ፣ ራሴን ከወደደኝ፣ ሞራን ከሰጠኝ እጁን ነው ወንድ ልጅ ማየት ያለብሽ፣ እጁን ነው፣ ኪሱን አትይ። ኪስ ነገ ይጠፋል። ገንዘብ ይሄዳል ይመጣል፣ ሀብትም ይሄዳል ይመጣል። ዋናው ግን የሰው ልጅ ልቡ ነው። በራስሽ ዜጋ የፈለግሽው ነገር ብትወልጂ፣ ምንም ነገር ብትሆኚ በራስሽ ዜጋ አይቆጭሽም። ግን በሌላ ሀገር ዜጋ ሌላ ቦታ ሄደሽ ራስሽን እንደዚህ ስታራክሽ ስታግማሚ ምን ያህል ሕሊና ይሰማሻል? እናትሽና አባትሽ ወደ አረብ ሀገር ሲሸኙሽ እኮ ስንት ነው ስንትና ስንት ወጪ አውጥተው፣ ከብት ሽጠው፣ ላም ሽጠው፣ መሬት ሽጠው አስይዘው ልጄ ትለውጠኛለች ብሎ፣ አንቺ ግን 2 ወር 3 ወር ደውለሽም አታውቂም፣ ደውለሽ አታውቂም። እንደገና እናትሽን እየየ እያለቀሰች ልጄ ፈልጉልኝ፣ ልጄ ተገደለች ወይ አረብ ሀገር ገደሏት ወይ ምን አደረጉብኝ ብላ ስቅቅ ትላለች፣ ታለቅሳለች፣ ታነባለች። አንቺ ግን እዚህ ከማንም ጋር ትራገጫለች፣ ትማግጫለሽ። ከዛ ነገ የሆነ ችግር ሲደርስብሽ ቤተሰቦች ድረሱልኝ፣ እንደዚህ ሆኛለሁ፣ እርዳታ ጥሪ፣ ሚዲያ ላይ ወጥተሽ እርዳታ ድረሱልኝ። ለህይወትሽን ዋጋ ስጪ። ታሞ ከመማቀቅ አስቀድሞ መጠንቀቅ። የመጣሽ ለምንድን ነው? ለስራ ነው። የመጣሽ ለምንድን? ለዓላማ ነው። ችግርሽን፣ እከክሽን፣ ቅማልሽን አራግፈሽ ጥሩ ገንዘብ ይዘሽ ሄደሽ ሀገርሽን ሰርተሽ ለመለወጥ ነው ማሰብ ያለብሽ። እኔ እዚህ ቤት ልንገራችሁ፣ ወላሂ ልአዚም ነው የምላችሁ፣ የማልሰራው ስራ የለም። ወንድ ልጅ እንኳን ችሎ የማይሰራው ስራ ነው የምሰራው። እንደ ወንድ ልጅ ምዝርአ እየሄድኩኝ እቆፍራለሁ፣ እኮተኩታለሁ።
ሳር በየጊዜው ቅርጽ አወጣለሁ፣ በአካፋ እየኮረኮምኩኝ። ትልቅ ነው ቦታው ማለት ነው ግቢው። ሌላም ቦታ አለ مزرعة እየሄድኩኝ። እዚህ ደግሞ ልጃገረዶች አሉ። በየቦታው ውሰጅኝ፣ እዛ አድርሽኝ፣ እዛ አድርሽኝ፣ እዛ አድርሽኝ፣ እዛ ውሰጅኝ፣ ይሄ አምጪ፣ ይሄ ውሰጂ፣ ይሄ እንደዚህ እንደዚህ እንደዚህ። መጣሁኝ። ከመጣ በኋላ ግቢ አጥባለሁኝ። ግቢ ካጠብኩ በኋላ እቤት ውስጥ ኩሽና ውስጥ ያለ ነገር እሰራለሁኝ። ከኔ ጋር አለች አንድ ፊሊፒን ማለት ነው። እሷ ልጆች ብቻ ነው የእሷ ስራ፣ ልጆች ብቻ ነው። እና ይሄ ሁሉ ነገር ችያለሁ። ይኸውልሽ ፈጣሪ ጤናዬን አይንሳኝ፣ ጤና ይስጠኝ፣ ጤናና እድሜ ይስጠኝ። ማንኛውም ነገር ያልፋል። ደግሞ አንድ ነገር ፈተና ካልተፈተንሽበት ውጤት አታገኝም። ስለዚህ እኔ ስሰራ ለበጎ ነው ብዬ ነው የምሰራው። ነገ ለምን ስኬታማ ሆናለሁ? በመልካም ነገሬ በጉልበቴ ሳልባክን ሳልሳስት እየሰራው ገንዘቤን አስቀምጣለሁ። ነገ ሀገሬ ገብቼ ስኬታማ ሆናለሁ። እዚህ ሀገር ለምን እዘላለሁ? ስጀምር ለምን መጣሁ? ሀገር ላይ ወንድ ጠፍቶ ነው እኔ እዚህ ሀገር መጥቼ የምዘለው? አገር ላይ እንደዚህ እንደነሱ የሚያዝናናሽ ወንድ ጠፋ? አልጠፋም። ግን የወጣሽው ከሀገርሽ ወደ አረብ ሀገር የመጣሽው ሰርተሽ ለመለወጥ። እስኪ ጠንካራ ሴት ሆኑ። የእውነት ነው የምላችሁ። በራስ የመተማመን confidence ይኑራችሁ። ዝም ብለሽ ካገኛችሁት ሁሉ ይሄ አትበሉ። ምላሳችሁ እያላችሁ እያላችሁ ፎቶ አትልቀቁ። ቪዲዮ ላይ አታዋርዱን፣ አታሳቁን። የእናንተ ቪዲዮ እኮ ያየ አገር ውስጥ የልጅ እናት ልጇን በትና ትዳሯን በትና ስደት የመጣችው የእናንተን ፎቶ እያዩ አገር ቤት ያሉ ሰዎች ለካ የኔ ልጅም እንደዛ ናት፣ የኔ ሚስትም እንደዛ ናት እያለ ባል ሚስቱን ስትደውሉ እንኳን በስነ ስርዓት አናገር፣ አንቺ የአረብ ሀገር ሸርሙጣ፣ አንቺ የአረብ ሀገር እንደዚህ እያለ ነው የሚያዋርዳት። ንጹዋ የምትሰራዋ ላባ ጠብ አድርጋ 24 ሰዓት ምግብ እንኳን የላቸውም እኮ፣ የሚበሉት ምግብ አንድ ዳቦ አንድ ሳሞን በልተሽ ጠዋትም ቁርስ ማታም እራትም የሚያድሩ አሉ። ይሄም የማያገኙ አሉ። ቀን ሙሉ የሚለፉ የሚተኩ። ለምን አናስብም እህቶቼ? አንዴ ደግሞ ጠፍታችሁ የምትሰሩ አንድ ቤት ከገባችሁ አትውጡ፣ ስሩ። ሰርታችሁ ለሀገራችሁ በቃ አሁን ኢጃዛ ቤት ላይ 7 ዓመት 8 ዓመት ያሉ አሉ። ምንም ነገር የላቸውም። በቃ ኢጃዛ ቤት ታሞቃለች። የማን የኛ ወንዶችም ራሱ ባለጌ ናቸው። አንዷ ትወጣለች፣ አንዷ ያመጣል፣ እዛው ይማግጣል። ከዛ በኋላ እዛው ገንዘቧን ይጨርሳል። የራስሽ ጉዳይ ጥሎሽ ሌላ ቦታ ቀበሌ ይቀይራል። ኸላስ እዚሁ በዚሁ ይቀያየርብሻል። አንቺ እዛ ጋር ሆነሽ ይህ ድረሱልኝ ትያለሽ። ለምን ይሄ ለምን አስፈለገ? ብልጡኝ ንቂ። በአሁኑ ሰዓት እኮ ሴት እኮ በጣም በትንሽ ነገር ራሷን መቀየር ትችላለች። ምክንያቱም አላት የምትጠቀምበት በቂ ነገር አለ። ጉልበት አይደለም። ሴቶች በጭንቅላታቸው ነው ማንኛውም ነገር ማዘዝም መስራትም ማግኘትም የሚችሉት፣ በጉልበት አይደለም። ስለዚህ ይሄ ነገር ትኩረት ልታደርጉበት ይገባል እህቶቼ። እንጠፋለን ብላችሁ ያሰባችሁ እንዳትጠፉ ነው የምላችሁ ማለት ነው። እና በተረፈ ደግሞ ፈጣሪ ይጠብቃችሁ ባላችሁበት ቦታ። ይሄ ነገር በደንብ አስቡበት። ለመጥፋት አታስቡ። አርፋችሁ ስሩ። ካልተመቻችሁ ወደ ሀገራችሁ ግቡ። አገር እንዴት እገባለሁ ካለ መዳሞቻችሁ ካስቸገሯችሁ እድሜ ለሽርጣ ሽርጣ አለ፣ ሄደሽ እጅሽን ሰጥተሽ ወደ ሀገሬ መግባት እፈልጋለሁ ሴትዮ አላሳፍር ብላኛለች ስትይ እሱ ከአንዳንድ ሴትዮዋን ፓስፖርት ተቀብሎ ላጣርጎ ወደ ሀገሩ በነጭ ወረቀት ይሸኝሻል። ምንም ነገር አትስጊ፣ ምንም ነገር አትፍሪ። ወንጀለኛ አይደለሽም። አንቺ ንጹህ ሴት ነሽ። ወንጀለኛ ነው የሚያስፈራው እንጂ ንጹህ ሴት ከሆንሽ ሀገር ለመግባት ምንም አይነት ነገር አይከለክልሽም። ይሄን ነገር ተጠቀሙ። አደራ እህቶች፣ አደራ ህይወታችሁ አደጋ ላይ አትጣሉ። ሚዲያ ላይ የወጣችሁ መጥፎ ነገር አትፖስቱ። እሺ። እና ባላችሁ ቦታ ፈጣሪ ይጠብቃችሁ። ጠንካራ፣ ጎበዝ፣ ብርቱ መሆን አለባችሁ። የለም ሰላማችሁ ይብዛ። Bye ሰላም። ከተመቻችሁ ደግሞ ለሌሎች share share አድርጉላቸው። Bye።